السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ የማሳያችሁ ወይም ደግሞ የጠየቃችሁ ጥያቄ ምንድን ነው? Mobile frame እንዴት ነው ማውረድ የምንችለው? በተለይ tutorial ላይ የምትሰሩ ከሆነ mobile frame እንዴት ነው ማውረድ የምንችለው? ለቲክቶክም ይጠቅማችኋል። እንደገና ደግሞ በ KineMaster ለማቀናበር short video የምንሰራ ከሆነ mobile PNG frame ኦችን እንዴት ነው ማውረድ የምንችለው? ከ Chrome ስናወርድ እንዴት ነው ወይም ደግሞ license ኣቸው ተፈቅዶላቸው እንዴት ነው ማውረድ የምንችለው ከ copyright ነፃ የሆኑትን የሚለውን አብረን እናያለን። በመጀመሪያ እዚህ ጋር Google Chrome እንከፍታለን። በሞባይል ለምትጠቀሙ የምታደርጉት እዚህ ጋር እንደተለመደው በሞባይል ከሶስት ነጠብጣቧን በመንካት ወደ desktop መቀየራችሁን አትርሱ። ከዛ እዚህ ጋር ምንድነው search የምናደርገው? እዚህ ጋር mobile frame ብለን እንጽፋለን። እዚህ ጋር እንደምታዩት mobile frame PNG HD የሚል አለ። እሱን search ካደረግን በኋላ ልክ እንደዚህ እንከፍተዋለን ማለት ነው። ይህን ከከፈትን በኋላ ልክ በዚህ መንገድ ይመጣልናል። እዚህ ጋር እንደምታዩት የተለያዩ የሞባይል frame ኦች አሉ። በእጅ የተያዘ አለ፣ ለምሳሌ normal frame አለ፣ ያን የተለያዩ አሉ። ስለዚህ እነዚህ አሁን አንዱኛውን ብለን አውርደን ብናይ copyright ሊይዘን ይችላል። የትኛውን ቦታ ወስደን social media ላይ መጠቀም አንችልም። ምክንያቱም የተለያዩ image ኦች የሆኑ ቪዲዮዎች የራሱን የቻለ license Creative Common አላቸው። እነሱን የተፈቀዱትን ብቻ መርጠን ካልሆነ በስተቀር normally ማውጣት አንችልም ወይም ደግሞ ማውረድ አንችልም ማለት ነው። ምንድነው ማድረግ የሚጠበቅብን? እዚህ ጋር እንደምታዩት all አለ፣ video፣ maps and news የሚል አለ። Image የምትለዋን አንድ ጊዜ click እናደርግና እንከፍታለን። Image የምለውን click ስታደርጉ እንደምታዩት በጣም ብዙ በጣም ብዙ የተለያዩ ዲዛይን ያላቸው እንዲሁ እንደምታዩት እዚህ ጋር Redmi የ white አለ፣ hand አለ፣ background አለ፣ black፣ respect፣ ያኒ ፒክስ፣ iPhone፣ Huawei፣ የተለያዩ የሞባይል Samsung በጣም ብዙ አሉ። እነዚህን ማየት ትችላላችሁ። ይህን ከማድረጋችን በፊት እንዴት ነው Creative Common ኑን ፈቅደን ወይም ደግሞ የተፈቀደውን መርጠን የምናየው? እዚህ ጋር እንደምታዩት tools የምትላለች። Tools የምትለዋን አንድ ጊዜ click እናደርጋለን። Tools የሚለውን click ስናደርግ እዚህ ጋር እንደምታዩት ያኒ የተለያየ ኦፕሽኖች ያመጣልናል። Size አለ፣ color አለ፣ type and time አለ። ከነዚህ ውስጥ እኛ እንግዲህ የፈለግነውን size እዚህ ጋር መምረጥ እንችላለን። Color ም እንደዚሁ መምረጥ እንችላለን። ስለዚህ እኛ color ኡ ያን ያክል አስፈላጊ አይደለም። እኛ የምንፈልገው Creative Common ፈቅደንለት ወይም ደግሞ Creative Common የተፈቀደላቸውን license ያላቸውን እንዴት ነው ማውጣት የምንችለው? እዚህ ጋር እንደምታዩት usage right የምትላለች፣ እሷን አንድ ጊዜ click እናደርጋለን። ስለዚህ እንደምታዩት አሁን እዚህ ጋር Creative Common ያለውን Creative Common የሌላቸውም license የሌላቸውም አሉ ማለት ነው። እዚህ all ነው tick የተደረገው። ምንድነው ማድረግ የሚጠበቅብን? እኛ ጋር እንደምታየው Creative Common license የምትለዋን አንድ ጊዜ tick እናደርጋለን። ተግባባን። አሁን ግልጽ አድርጎ ያመጣልናል። እያንዳንዳቸው እዚህ ጋር Creative Common የተፈቀደላቸው የትኛውን ቦታ አውርደን ብንጠቀም ምንም አይነት issue የሌላቸውን ለብቻ መርጦ ያመጣልናል። መጀመሪያ ላይ ያየነው Creative Common ም አለ all የሚለው ላይ ነው tick የተደረገው። ስለዚህ እንደምታዩት እዚህ ጋር ምንድነው Creative Common license ፈቀድንለት ወይም የተፈቀዱትን መርጦ ለብቻ ያመጣልናል። Pro Max አለ እዚህ፣ Samsung አለ፣ ጋላክሲ እዚህ ጋር iPhone አለ፣ የተለያዩ ሞባይሎች አሉ። ከነሱ የምንፈልገውን አንዱን መርጠን click በማድረግ ለምሳሌ እንዴት download ማድረግ እንዳለብን እናያለን። አንድ የምንፈልገውን እንምረጥ። በጣም ብዙ አለ፣ በጣም ብዙ የተለያየ ማለት ነው። እናንተ ማየት ትችላላችሁ ጊዜ ሰጥታችሁ። ለምሳሌ እኔ አንዱን ላይ ይሄን አሁን እንደምታዩት እዚህ ጋር ከዚህም ውስጥ አሁን ለምሳሌ አንዱን ስንመርጥ ከአንዱም ውስጥ በጣም የተለያዩ አሉ። እዚህ background ም ያላቸው የተለያየ አለ። በእጅ የተያዘ ለምሳሌ በእጅ እንደዚህ አለ። እዚህ ጋር መምረጥ ትችላላችሁ። እዚህ ጋርም እንዲሁ መምረጥ ትችላላችሁ። ስለዚህ ከነዚህ ውስጥ አንዱን መርጣችሁ መጠቀም ትችላላችሁ። Okay፣ አሁን ልክ ከነዚህ ውስጥ አንዱን መርጠን download ለማድረግ በስልክ ይለያያል። እኔ ለምሳሌ በኮምፒውተር ነው የማሳያችሁ። በስልካችሁ download ለማድረግ long press እንደዚህ ስልካችሁን ጫን ብላችሁ አንድ ጊዜ በመያዝ download የሚል ይመጣላችኋል። ልክ እንደዛ download ማድረግ ትችላላችሁ። በኮምፒውተር ለምትጠቀሙ ደግሞ እንደዚሁ የተለያየ method ስለሚኖረው download የምታደርጉበት እንደዚሁ እዚህ ጋር right click በማድረግ save image ማድረግ ትችላላችሁ። Open image አድርጋችሁ እንደዚሁ link ኡንም እንዲሁ ማድረግ ትችላላችሁ። ስለዚህ save image የሚለውን በመንካት ለምሳሌ ኮምፒውተር ላይ ላሳያችሁ። እንደዚህ save image የሚል አለ። ስለዚህ እኛ እንደተፈለገ እኛ save ማድረግ ከፈለግን የምንፈልገው ቦታ ላይ ስምም ሰተነው save ማድረግ እንችላለን። ለምሳሌ እኔ አንድ ስም ሰተን እዚህ ጋር JPG Okay፣ ልክ እንደዚህ አንድ ስም ከሰጠን በኋላ save ማድረግ እንችላለን ማለት ነው። Download ለማድረግ በኮምፒውተር ልክ እንደዚህ ነው። በስልካችሁ ግን የተለያየ መርጣችሁ አሁንም የተለያየ ከዚህ ውስጥ አንዱን እንምረጥ። ለምሳሌ ይኸው የተለያዩ ዲዛይኖች አሉት። ከዚህ ውስጥ አንዱን ብንመርጥ እንዲሁ አሁንም ይሄንን እኛ right click በማድረግ እዚህ ጋር save ማድረግ እንችላለን። እናንተ
Okay፣ አሁን download ያደረግነውን የሞባይል frame እንዴት ነው መጠቀም የምንችለው በቪዲዮአችን ላይ? አሁን ቀጥታ ወደ KineMaster እንገባና ቪዲዮ edit እንዴት እንደምናደርግ፣ እንዴት እሱን add እንደምናደርግ አብረን እናያለን። አሁን ቀጥታ ወደ KineMaster እንሄዳለን። KineMaster እንከፍትና ልክ እንደዚህ add ብለን add new የሚለውን እንከፍትና ቀጥታ 16:9 ለዩቲዩብ create እንደምታደርጉት ቪዲዮ ትመርጣላችሁ። ከዛም በመቀጠል አሁን ቀጥታኛ ቪዲዮ እንመርጣለን። እዚህ ጋር ቪዲዮ እና አውዲዮ የሚል አለ። እሱን እንደዚህ image okay። አሁን ቀጥታ እዚህ ጋር እኛ የምንፈልገው ቪዲዮ ለምሳሌ እኔ አንድ ቪዲዮ ይሄንን ላደርግ። ከዛ ሁለተኛ ቪዲዮ ደግሞ እንደዚሁ ሌላ አንድ ቪዲዮ እንጨምርና በ tutorial የተሰሩ አጫጭር ቪዲዮዎችን ነው እዚህ ጋር እንዴት መጠቀም እንደምንችል። አሁን ለምሳሌ እዚህ ጋር የተሰሩ አጫጭር ቪዲዮዎችን እንዴት ነው እዚህ ጋር full አድርገን መጠቀም የምንችለው? ለምሳሌ እነዚህን ቪዲዮዎች አሁን ሁለቱን መርጠን እንይ። እንደምታዩት ይህን play ስንለው ለቲክቶክ የተሰራ ቪዲዮ ነው። አሁን ይሄ ከግራና ከቀኝ ለዩቲዩብ black ሆኖ ነው የሚታየው screen ኑ ማለት ነው። ይህንን እንዴት ነው solve የምናደርገው አብረን እናያለን። አሁን በ tutorial ስንሰራ ደግሞ ልክ እንደዚህ ነው። የሞባይላችን screen እንደምታዩት screen ኑ ብቻ መሀል ላይ ይታያል። ከግራና ከቀኝ ያለውን እሱን እንዴት ነው cover የምናደርገው? ከዛ mobile frame የሚጠቅመው ለዚህ ነው። በዛ ላይ የዩቲዩብ ቲክቶክ ላይ ያሉ ቪዲዮዎችን download አድርጋችሁ በተለይ ለዩቲዩብ የምትጠቀሙ ከሆነ ግዴታ ይሄንን frame መጠቀም አለባችሁ። ይሄን ብቻ ሳይሆን ሌሎችን frame ኦች መጠቀም ትችላላችሁ። አሁን ቀጥታ እዚህ ጋር layer የሚለው ጋር እንገባና ያወረድነውን ወይም download ያደረግነውን image እንመርጣለን ማለት ነው። ለምሳሌ እዚህ ጋር image የሚለውን በ short ልውሰድና download ያደረግኳቸው እዚህ ጋር አሉ። ከነሱ አሁን የተለያዩ image ኦች አሉ። ሳምሰንግ ከሆነ ስልካችሁ ለሳምሰንግ፣ አይፎን ከሆነ ለአይፎን መርጣችሁ download ታደርጋላችሁ። ከዛም በኋላ ለምሳሌ እኔ ይሄንን ልክ እንደዚህ full እናደርገዋለን በቪዲዮአችን ልክ። ከዛም በኋላ እንደምታዩት ይሄን ቪዲዮ full screen እንደዚህ cover እናደርገዋለን ማለት ነው። በቪዲዮአችን ልክ እንደዚህ full እናደርገዋለን። ከዛ በመቀጠል ልክ እንደዚህ የኛ የቪዲዮአችን መጨረሻው ስንት ደቂቃ እንደሚሆን ቪዲዮአችን መጨረሻ ድረስ እናደርገዋለን። Okay፣ ከዛም በኋላ ልክ እንደዚህ እስከ ቪዲዮአችን መጨረሻ ካደረግን okay፣ አሁን play ብለን እንየው። ልክ እንደዚህ ሆኖ አሁን ይሄንን play ስንለው እንዴት ነው የሚያደርግልን? Okay እንለውና እዩት። አሁን ይሄ full screen ይሆናል ማለት ነው። አሁን ይሄንን full screen ከሆነ ሞባይላችንን cover ያደርገዋል ቪዲዮአችንን ማለት ነው። አሁን ምንድነው ማድረግ ያለብን? እዚህ ጋር click እናደርግና ልክ የ subscribe green screen ኑን ሪሙቭ እንደምናደርገው እዚህ ጋር chroma key የምትለዋን አንድ ጊዜ click በማድረግ እሷን on እናደርጋታለን። አሁን ቪዲዮአችን ይታያል ማለት ነው። ከዛ በመቀጠል ማስተካከል ያለብን ምንድን ነው? ይሄንን የሞባይላችን screen ጋር እኩል መሆን መቻል አለበት። ልክ እንደምታዩት ይሄው center ጋር መሆን አለበት። ከዛ ከግራና ከቀኝ ቪዲዮአችን play ሲሆን ምንም የሚዛባ ነገር አይኖርም፣ screen ኑ እኩል ከሆነ በተለይ በ tutorial። አሁን ይሄ በቪዲዮ መልክ ነው እንደዚህ የሚሆነው። Tutorial እንደዚህ አሳልፈን እናየው። ለምሳሌ ልክ በ tutorial ሲሆን የሞባይላችንን screen በደንብ እናየዋለን። Button ኦቹ እያንዳንዳቸው የምንሰራቸው ነገሮች ልክ እንደምታዩት አሁን የሞባይላችን screen directly እዛ ጋር ተቀምጧል ማለት ነው። ልክ እንዲህ እናሳልፍና አሁንም እናየው። Okay፣ አሁን እነዚህ ለቲክቶክ የተሰሩ ቪዲዮዎች ናቸው። ስለዚህ እነዚህን አሁን ምንድነው የምናደርገው? ሞባይላችን የሚሰራል ከቀኝና ግራ ላይ እንደምታዩት full screen ሆኖ ይታያል ማለት ነው። እነዚህ mobile frame ኦች የሚጠቅሙን ቪዲዮአችንን በተለይ ለዩቲዩብ፣ ቲክቶክ ላይ download እያደረግን ለምንጠቀም ሰዎች በጣም ወሳኝ ነው። ይሄ አውርዱና ተጠቀሙበት። እኔ የምጠቀመው በዚህ ነው። ለነበረን ቆይታ ከልብ አመሰግናለሁ።